ለካ እንዲህም አይነት ተግባር አለ ማለት ነው። እኔ ቢሮ ምናምን የሚባል ነገር አላቅምና ለዛ ነው ከኤርፖርት ነው የተነሳሁት። የሚያሰቃዩ፣ የሚደበድቡ፣ የሚማቱ፣ በራብ የሚያሰቃዩ ሁሉ አሉና እዚህ ሀገር ደግሞ የፍትህ ሀገር ነው፣ የነጻነት ሀገር ነው። I think ህግ እስካላወቀ ድረስ እንጂ ህግ ካወቀ ነጻነት አለ፣ ሰላም አለ። ምክንያቱም ህግ የማይተባበርበት ምንም አይነት ምክንያት የለም። ታውቁታላችሁ ሀገሩንና። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ከተመቻችሁ አዳምጡ፣ ካልተመቻችሁ ደግሞ መፍትሄ የሚፈልጉ ማወቅ የሚፈልጉ ብዙ እህቶች አሉና like like በማድረግ ለእነሱ እንዲደርሳቸው የበኩላችሁን ተወጡ ማለት ነው። በመቀጠል እንግዲህ ቢሮ ውስጥ ስትሄዱ የሚያንገላቷችሁ፣ የሚመቷችሁ፣ የሚያሰቃዩዋችሁ እዚህ ሀገር ቀልድ የለም። በነገራችን ላይ ሙራቀባ ማለትም መከታተል፣ በየትኛውም መንገድ ይከታተላሉ። መንገድ ላይ ይከታተላሉ። ቢሮ ውስጥ በየትኛውም ሁኔታ ውስጥ ኦንላይን እየተከታተሉ ስለሆነ በ5 ደቂቃ በደቂቃዎች በሴኮንዶች ውስጥ የህግ አካል ይደርሳል ማለት ነው። ታውቁታላችሁ ሳውዲ አረቢያ። እና በዚህ የተነሳ እህታችን ስመኝ የተናገረችው ነገር በጣም የሚገርም ነገር ነበረና እሷን ታውቋታላችሁ። ለእኛ ለጠለቦች ወይም ኮንትራት ላለን እህቶቿ ጠንካራ ሴት ናት። አሪፍ ምላሽ በመስጠት ያላወቅነውን የምታሳውቀን እህታችን ናትና የገረመኝ ነገር ቢኖር እዚህ ሀገር ሚማታ ሰው እንዴት ይኖራል ብዬ አሰብኩት ማለት ነው። ማለት ካሜራ አለ፣ ይከታተላሉ፣ በየትኛውም መንገድ ቁጥጥር አለ። በቃ ቢሮም በሉት ምንም በሉት ምን። እዚህ ሀገር ደግሞ ስንኖር እኛ በአረቦች ቤት እንጂ የሰራተኛና የአረብ እይታ ያለን በውጭ ወይም ደግሞ በህግ አካል ሰው በመሆናችን ብቻ ፍትህ ይገባናል። ሰው ስለሆነ ብቻ እንከበራለን። አረቦች ደግሞ እንደ ፖሊስ የሚፈሩት ነገር የለም። በየትኛውም መንገድ ራሳችሁን ለማስከበር ከፈለጋችሁ የፖሊስ ቁጥር save አድርጋችሁ ይዛችሁ የሆነ accident ቢደርስባችሁ ለእነሱ መደወል ነው። እነሱ አረቦች እንደ ፖሊስ የሚፈሩት ነገር የለም። መደወል ብቻ ነው ከእናንተ ችግር ቢደርስባችሁ ማለት ነው። ቢሮ ምናምን ቢሮ የኔ እናት አይረዳም፣ ወላሂ አይረዳም። ቢሮ ለነሱ ነው፣ ብዙ ነገራቸው ለነሱ ነው እና የሚያጋድለው። ምክንያቱም ነገ ነገ ወዲያ customer ስለማይመጣላቸው ያው ሽቀላ ንግድ ስለሆነ የያዙት ለኛ ለሰራተኛ አንድ የሚያደርጉት ነገር የለም እና የሆነ accident ቢደርስባችሁ ለፖሊስ ለመደወል ተጣጣሩ ማለት ነው። እና መልእክቱ እንግዲህ አዳምጡትና የበኩላችሁን ፍርድ ፍረዱ፣ ወስኑ ብዬ አስባለሁ። ለማንኛውም ወደ መልእክቱ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መች ነበር? ትናንት ከትናንትና ወዲያ ቢሮ ውስጥ አንዲት እህቴ ይመቱኛል ምናምን ባለችው ቪዲዮ ላይ ራሴም ያው እዛ ስራ ውስጥ ስላለሁኝ ያለውን ነገር ትንሽ ለመግለጽ ሞክሬ ነበርና በጣም ብዙ እህቶች በ comment ም እንዲሁም ደግሞ በውስጥ መስመርም ያሳለፋችሁትን ስቃይ ያሳለፋችሁትን መከራ እየነገራችሁኝ ነበርና በዚህ ደረጃ እንደዚህ abused መደረግ በጣም ከባድ ነገር ነው። ስለዚህ ይሄ ነገር መፍትሄ ሊበጅለት ይገባል ማለት ነው። እና እኔ አሁን መፍትሄ ነው ብዬ የማስበውን ነገር ላሳውቃችሁ። አንድ ጊዜ እናንተ ቢሮ ውስጥ አንዳንድ ጊዜ እንዴት ነው ከማዳም ጋር አለመግባባት ተፈጥሮ ቢሮ ውስጥ በምትመጡ ሰዓት ወይም ደግሞ በተናዝል ላይ ሆናችሁ ሌላ ቀጣሪ እስኪገኝላችሁ ድረስ በምትቀመጡ ሰዓት ወይም በህመም ምክንያት በሚመጡ ሰዓት፣ ግጭት ተፈጥሮ በምትመጡ ሰዓት በስነስርዓት ልትስተናገዱ ይገባል። ያ ደግሞ እንዴት ነው? አንዳንድ ጊዜ ጥፋቶች እኛ ኖሮብን ቁጣዎች፣ ኃይል ቃሎች ምናምን ሊኖሩ ይችላሉ። እኔም የምጠቀመው ስለሆነ ማለት ነው። ከዛ በዘለለ ግን ይሄ abused እየተደረጋችሁ የምትመቱ ከሆነ ዝም እንዳትሏቸው። እግዚአብሔርን ነው የምላችሁ። በተለይ ይሄ ካሜራ ወደሌለበት አካባቢ ላይ ወንዶች ወይም ደግሞ ሴት እህቶች ኑ እያሏችሁ እየጎተቷችሁ ግቡ የሚሏችሁ ከሆነ ወደዛ ውስጥ እንዳትገቡ። እዛ ውስጥ የሚከቷችሁ ለምንድን ነው? ሊመቷችሁ፣ ሊገፈትሯችሁ፣ ይሄ እንዴት ነው የመምታት ሙከራ ምናምን ሊደረግባችሁ ነው። ግቡ የምትባሉት ለምንድን ነው? ካሜራ እይታ ውስጥ እንዳትሆኑ ነው። በሆነ አጋጣሚ እንኳን ወደ ህግ አካል ጋር ከሄድሽ የቢሮ ካሜራዎች ምናምን ስላሉ ያኚ ካሜራዎች ተከፍቶ ታይተው እንዳይጠየቁ ስለሚፈልጉ ነው። አንድ ወደ ውስጥ ግቡ ስትባሉ ለምንድን ነው ብላችሁ ማሰብ መቻል አለባችሁ። በሁለተኛ ደረጃ ደግሞ especially ኢትዮጵያዊ ሆነው ለእናንተ ተወክለው እዛ ቢሮ ውስጥ ያሉ ወንድም ይሁኑ ሴትም ይሁኑ ዝም እንዳትሏቸው። ክርስቶስን ነው የምላችሁ። ሁለት ቢመቷችሁ አንድ ሰንዝሩባቸው። እመብርሃን ነው የምላችሁ። ካልተከበሩ፣ በስነ ስርዓት ሊያስተናግዷችሁ ካልቻሉ ከመቷችሁ በሏቸው። እግዚአብሔርን ነው የምላችሁ። ስትሏቸው ደግሞ ዝም እያላችሁ አይደል፣ ኦይ ብላችሁ እየጮኋችሁ ቢሮውን ብጥብጥ እያደረጋችሁ ሲሰነዝሩባችሁ ሰንዝሩባቸው። ምክንያቱም እዛ ጋር እናንተን ሊያገለግሉ መጥተው ለእናንተ ብለው ተቀምጠው እናንተን እዛ ጋር የሆናችሁትን ነገር ሳይረዱ እዚህ ጋር ደግሞ ደብድበውሽ ቀጥቅጠውሽ ሊሸኙሽ ወንድም ይሁን ሴትም ካሰቡ በሏቸው። ሲመቷችሁ እያሏቸው ጩሁ ማለት ነው። በዛን ሰዓት የህግ አካል ይደርስላችኋል። የህግ አካል ደግሞ በሚደርስላችሁ ሰዓት እመኑኝ የምትደመጡት እናንተ ናችሁ። እኔ ከዚህ በፊት ተናግሬያቸው አውቃለሁ። ለ40 ደቂቃ ወይም ደግሞ ለ30 ደቂቃ ታስሬ አውቃለሁ። የታሰርኩበት ደግሞ ምክንያት አንዲት ኡጋንዳዊ ከማዳም ጋር ትጣላና ከማዳም ቤት ወጥታ ፖሊስ ጣቢያ ትሄዳለች። ከፖሊስ ጣቢያ ሰከን የሚባልበት፣ ይሄ ሰከን ማለት የሰራተኛና ማህበራዊ ጉዳይ ማረፊያ ማለት ነው። እዛ ትደረግና ከዛ ደግሞ እኛ ጋር ትመጣለች። እኛ ጋር ደግሞ ከመጣች በኋላ ያለችበትን ሁኔታ አይተን ገንዘብ ካላት ገንዘቧን ተቀብለን ማስማማት ከቻለን አስማምተን ወደ እነሱ ቤት እንድንወስዳት ማለት ነው፣ ወይ እንድንልካት አሊያም ደግሞ ወደ ሀገሯ እንድትሳፈር ቀራር እንድናስወጣባት ከእኔ ቤት ከሰከን ቢሮ ይዣት እመጣለሁ ማለት ነው። ቢሮዬና ቤቴ ትንሽ እንደዚህ ዞሮ ይራራቃል። ይዣት እየመጣሁ እያለ ይሄ ሙሉ ውጩ መስታወት አይደለ? ልክ ወደዛ ይዣት ልገባ ስል ሴትዮዋና ከነባሏ ከነ ወንድሟ ውስጥ ቁጭ ብላ ስላየቻት ብቻ ምን ታደርጋለች? ልጅ ትሮጣለች ማለት ነው። ወደፊት ለፊት ትሮጣለች። አስፓልቱን ስትሮጥ እኔም ከኋላዋ ሮጣለሁ። ለምን? ሊይዛት። በዛን ሰዓት ቢሮ ውስጥ የነበሩ መወዘፎች ወጥተው በመስታወት እያዩኝ ስለሆነ ማለት ነው፣ ተመለሺ ተመለሺ ታያትና ተመለሺ ይሉኛል። እኔ ደግሞ ርቀት ባለው አሯሯጥኳት ማለት ነው። ሀሳቤ የነበረው እኔ ይዣት ልመልሳት ነው። ከዛ አየር ላይ ተመለሺ ሲሉኝ አቃተችኝ ማለት ነው። ተመለስኩኝ ወደ ቢሮ። በተመለስኩ ሰዓት አየር ላይ ለካ የመንገድ ካሜራዎች ምናምን ስለነበሩ ፖሊስ ይዟት መጣ ማለት ነው። ይዟት መጥቶ የታለች ቅድም ስታሯሯጣት የነበረችው ልጅ ተባለ። በእንትን እየታየው ነው ሳሯሯጣት እንደነበረ ማለት ነው። ከዛ ነይ ተባልኩ፣ ቁጭ በይ ተባልኩኝ። አታምኑኝም፣ ሞዝፎቹን ምናምን ትንሽ ውሃ አምጪላት። ከዛ ውሃ አምጥተውላት በስነ ስርዓት ቁጭ ብላ ለምንድን ነው የሮጥሽው ስትባል ሊያስገቡኝ ሲሉ ውስጥ ቀጣሪዎች ስለነበሩ ፈርቼ ነው አለች ማለት ነው። ከዛ አንቺስ ለምንድን ነው ያሯሯጥሻት ስለ ልይዛት ነው። ለምንድን ነው የምትይዣት? انتي شرطة؟ لا، أنا مش شرطة، هذا شغل الشرطة، انتي منو؟ أنا مترجمة بس. ليش تركضي وراها؟ ليش ما تخليها ترجعين؟ የሆነ ነገር ብትሆንስ ማን አሯሩጫታለሽ? ማን ያዣታለሽ? ከዛ ብድግ ልስል ቁጭ በይ ተባልኩ ማለት ነው። ብድግ ልስል አሁንም ቁጭ በይ፣ ለካ ለ40 ደቂቃ ምናምን ምርመራ እየተደረገብኝ ነው፣ ታስሬ ያለው ማለት ነው። አስባችሁታል? ከዛ ሙሉ ተጠሩ staff ኦች ተጠርተው እቺ መታሻለች፣ አልመታችኝም፣ እቺ አሯሩጣሻለች፣ እቺ ነክታሻለች፣ እቺ እንደዚያ አላደረገችኝም፣ እሷ አስተባልኩ ማለት ነው። ምንም አላደረገችኝም። ስገባ ብቻ ሴትዮዋ ያን ስላየው ስለፈራው ነው የሮጥኩት አለች ማለት ነው። ከዛ ምንድነው የተደረገው? ምን እንዳደረጋችኋት መመርመር ስላለበት ተብሎ ቀጣሪዋን እሷን ተይዘው ፖሊስ ጣቢያ ይዟቸው ሄዱት። You can imagine፣ ላሯሯጥኳት ለተወሰነ ደቂቃዎች ታስሬ እስኪጣራ ድረስ ማለት ነው። ከዛ በኋላ መታኛለች እንኳን ብትል እኔንም ጭኖኝ ጣቢያ ይዘውኝ ሄደው ነበር። የዚህን ያክል ነው ለሰራተኛ መብት የሚከበረው ማለት ነው። እኛ አሁን ስለማናቅ ነው። ገብቷችኋል? እንደዚህ በሚነኳችሁ ሰዓት፣ የሆነ ነገር በሚያደርጉላችሁ ሰዓት ፖሊስ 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 ጥሩልኝ እያላችሁ ኦይ ብላችሁ ቢሮን በጥብጡ። Especially ቋንቋ አስተርጓሚ እዛ የሚሰሩት ሰራተኞች ሲመቷችሁ ማለት ነው፣ እንዴት እንደሚፈሩ ህጉን ማለት ነው። ምክንያቱም ምን ያክል abused እንደምትደረጉ ይታወቃል። License የሚቀሙ ቢሮዎች አሉ፣ የሚቀጡ ቢሮዎች አሉ፣ ብዙ ነገር የሚደረጉ ቢሮዎች አሉ። ስለዚህ በስነ ስርዓት ሊያገለግሏችሁ ይገባል። በምትነኩ ሰዓት ሁለት ካሏችሁ አንድ እየመታቿቸው ጩሁ። በተለይ ደግሞ ውስጥ ሊያስገቧችሁ ሲሉ አንገባም በሉ። ሀታ መኖሪያ ቤትም ወስዷችሁ እንደዚህ abused ካደረጓችሁ ጩሁ። ስትጮሁ ይፈራሉ፣ አይነኳችሁም። ገብቷችኋል? ለምን ማንም ሰው እንዲነካችሁ እንዳትፈቅዱላቸው። በዛ ላይ ደግሞ አንቺ አንድ ጊዜ ተበድለሽ ተሰቃይተሽ ተንከራተሽ ከዛ ቢሮ ከወጣሽ በኋላ ስራ ስትገቢ ዝም ትያለሽ። ነገ ለምትመጣዋ እህትሽ አታስቢላትም። ያ ነገር እናንተ ተመችቷችሁ እንደ አህያ መረገጣችሁ ተመችቷችሁ ይመስላቸውና ነገ ሌላኛዋ ላይ የሚደግማሉ። ነገ ምትመጣ እህትሽ ላይ፣ ነገ ምትመጣ ልጅሽ ላይ።
ነገ የምትመጣ የሀገርሽ ሰው ላይም እንደዛ መጫወቻ ታደርጋለች፣ እንደዛ መጫወቻ ያደርጋል። ስለዚህ ለኢትዮጵያ ቢሮ እየደወላችሁ የላካት እዛ ጋ ያስቀመጥካት ሰራተኛ ለእኔ ተወክላ አይደለም ወይ? እኔ ልታዳምጥ አይደለም ወይ? ለአረብ side እያደረገች abused እያደረገችን፣ እየሰደበችን፣ እየመታችን ነው። ይሄንን ነገር አስተካክል። አይ የምትል ከሆነ አንተንም ልጅቷንም ሰራተኛና ማህበራዊ ክህሎት እንጠይቃለን። ይሄ ይሄ ነገርን ታደርገናለች ታቁም። ይሄ ይሄ ነገርን ያደርገናል ያቁም። እዛ ጋር ወክለክ የላከው ሰውዬ እናንተ ዝም ስለምትሉ ይሄ ግፉ በደሉ እየቀጠለ ይሄዳል። ጸጥ ትላላችሁ። አንድ ጊዜ ከወጣችሁ በኋላ ዝም ልትሉ አይገባም። በዛ ላይ ደግሞ ከምላችሁ በላይ ፈሪዎች ናቸው። እስኪ እኔ ብለው እንደ ውስን ካልሆኑ በስተቀር ሚዲያ ላይ እንኳን አይወጡም። ሚዲያ ላይ እንኳን ወጥተው ብታገኟቸው ፎቶቸውን በመያዝ ስማቸውን በመጥራት፣ አሁን ቴክኖሎጂ ተራቋል። ቢያንስ ነገ ለምትመጣው እህትሽ ድምጽ መሆን መቻል አለብሽ። ፎቶዋን ባታገኝ ሙሉ ስሟን የቢሮን ስም በመለጠፍ ማድረግ ያለብሽ ምንድነው? ድምፅሽን ቀይረሽ ለራስሽ እንኳን ከፈራሽ ነገ የሆነ ነገር እንዳታደርግሽ ድምፅሽን ቀይረሽ ቲክቶክ ላይ እኬሌት እኬሌት የምትባይ ልጅ፣ እኬሌ እኬሌ የምትባል ልጅ ይሄ ይሄንን ነገር አድርገኸኛል፣ ይሄን ስራህን አቁም እያላችሁ ውቀሱት። በሀገሩ፣ በሰፈሩ፣ በስሙ፣ በማንነቱ፣ በስራ ቦታው ውቀሱት። ለምን ነገ ለምትመጣዋ ልጅ ድምፅ ስለምትሆኝ ማለት ነው። ማንም ሰው እንዲነካችሁ እንዳትፈቅዱ። ይህንን ስላችሁ ደግሞ ሀቃችሁን ይዛችሁ ብቻ ማለት ነው። እዛ ጋር ሄደሽ ዘሙተሽ ባልገሽ መተሽ በስነ ስርዓት ላከብርሽ ላናግርሽ አልችልም። ምክንያቱም የኢትዮጵያዊነቴንም እኔንም ስሜን ነገ ለምትመጣዋም ልጅ እያበላሸሽብኝ ስለሆነ፣ ሰርቀሽ ብትመጪ ፈትሼሽ ባገኝ የማዳምን ንብረት ይዘሽ ባገኝ እኔ ምዬ በሀገሬ የምናገረዋ ስመኝ የሀገሬ ሰው አይሰርቅም፣ የሀገሬ ሰው ንጹሕ ነው የምለዋ ስመኝ ሰርቀሽ መተሽ ሀገሬንም እኔንም እያዋረድሽኝ ስለሆነ እንዴት ነሽ ደህና ነሽ ብዬ አቅፌ ስሜሽ ላከብርሽ ልንከባከብሽ አልችልም። ምክንያቱም ሌባ ስለሆንሽ፣ የሆነ ነገርን አድርገሽ ከሆነ፣ ዘሙተሽ የሆነ ነገር አጥፍተሽ መጥፎ ነገርን አድርገሽ ከሆነ በክብር ላናግርሽ አልችልም። ቢያንስ ባልሰነዝርብሽ ባልሰድብሽ ልቆጣሽ እችላለሁ። ንጹሕ እስከሆንሽ ድረስ ጥፋት ከሌለብሽ ምንም ነገር ያላደረግሽው ነገር ከሌለ በስተቀር በ confidence መተሽ በስነ ስርዓት ይሄ ይሄ ችግር አለብኝ ብለሽ ተናግረሽ ልትስተናገጂ ይገባል። መጀመሪያ እጅሽን አጽጂ፣ ትክክለኛ ቀጥታ ስራሽን ስሪ። ከዛ ውጭ ግን ማንም ሰው እንዲነካሽ አትፍቀጂላቸው ስል መልእክቴን አስተላልፋለሁ። እወዳችኋለሁ፣ አከብራችኋለሁ። Share፣ copy link፣ follow ማድረጋችሁን እንዳትረሱ። ምክንያቱም viral እየወጣልኝ አይደለም፣ ለምን እንደሆነ አላውቅም። እና እወዳችኋለሁ። መልካም ቀን።
እንዳዳመጣችሁት ነው። እዚህ ሀገር ለህግ ቀልድ የለም፣ ለምንም ነገር ቀልድ የለም። በቃ ሰው በመሆናችን ብቻ እንከበራለን። በህግ እይታ ነው፣ አረብ ቤት አይደለም። አረብ ቤትማ አንቋሸው አንቋሸው በቃ የሌለ፣ እኛም የነገ ተስፋችንን ያልኖርነውን ነገ እያሰብን ሁሉን ነገር ችለን እያለፍን ነውና it's okay፣ ችግር የለውም። ነገር ግን ከህግ አኳያ እኛ ክብር አለን፣ እንደ ሰውነታችን እንከበራለን። ለማንኛውም መልእክቱ ይጠቅማችኋል ብዬ ስላሰብኩ ነው። ማወቅ የሚፈልጉ እንዲደርሳቸው የሚፈልጉ ብዙ እህቶች ምስኪኖች አሉና ለእነሱ እንዲደርሳቸው like በማድረግ አድርሱላቸው ማለት ነው። አመሰግናለሁ። ባላችሁበት ክፉ አይንካችሁ፣ ሰላማችሁ ይብዛ። ሰላም።